ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ኢንሻአላህ ዛሬ ደግሞ ይዤላችሁ የመጣሁት እንዴት አድርገን እንጀራ እንደምንፈረፍር ነው። ኢንሻአላህ ያው እንደምታዩት ሽንኩርት ከትፍ ያለሁኝ ነጭ ሽንኩርት አለኝ፣ ጡማጡም አለኝ፣ ማጅ አለኝ ማለት ነው። የዶሮ መረቅ ያው እንጀራ አዘጋጅቻለሁኝ። ተከታተሉ። ሽንኩርቱን ጨምሬ ትንሽዬ ዘይት አድርጌ አቁላለሁ። ያው ሽንኩርት እስከሚበስል ድረስ ነጭ ሽንኩርታችንን እንጨምራለን። ቲማቲማችንን እንጨምራለን። አሁን በርበሬ እንጨምራለን። ያው በርበሬ ሻላ ስትጨምሩ እኔ ሽንኩርቱ ጋር ያላቁለላሁት በርበሬ የኔ በርበሬ ስለማይለባለብ ያው ጢማቲም ከጨመርኩ በኋላ ነው በርበሬውን የጨመርኩት ማለት ነው። እናንተ በርበሬያችሁ የሚለባለብ ከሆነ ሽንኩርቱ ጋር ስታቁላሉታላችሁ፣ መቁላላት አለበት በደንብ ማለት ነው። በርበሬ ጨምሬያለሁኝ። ትንሽዬ ሳልሳ ጨምራለሁ። ማጂ ጨምራለሁ። ቅመም ጨምራለሁ። ኮረሪማ፣ ሰባት ቅመም፣ ሁሉም ነገር የተሟላ ሁሉም ተደባልቆ የተፈጨ ነው። እሱን ጨምራለሁ ትንሽ እናንተ ያላችሁን ያኔ ዝንጅብልም ካላችሁ ያኔ ቤታችሁ ያላችሁ ትጨምራላችሁ ማለት ነው። አሁን በይሄ መልክ ውሃ እንጨምራለን። ውሃ በጎን ውሃ ታሞቁና ትጨምራላችሁ ማለት ነው። ያው ጨው እንዳስፈላጊነቱ ያው የዶሮ መረቁ ማጁ ጨው ስላለው እናንተ አይታችሁ እንደ አስፈላጊነቱ ታደርጋላችሁ። በይሄ መልክ ጨርሰናል። እንግዲህ እንጀራውን ጨምራለን ማለት ነው። ያው እሳቱን መቀነስ አለብን ወይ ማጥፋት አለብን። የምታዩት በይህ መልክ ሳህን አድርጌዋለሁኝ። ከፈለጋችሁ እናንተ እንቁላል ጣል ጣል አድርጋችሁ ትበላላችሁ ማለት ነው። ያው እኔ በእንቁላል ነው እንትን ያልኩት ማለት ነው።